ሚንበር ሚንበር ቲዩብ ሚንበር ቲዩብ።
لبيك اللهم لبيك، لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የአራሕማን እንግዶች የተሰኘ ፕሮግራም ይዤላችሁ ቀርቤ ያለው ጊዜው የሐጅ ነውና አላህ ስብሓነሁ ወተዓላ ሁላችንም ለዚህ ለተከበረ የኢስላም ምሰሶ ለሆነ ታላቅ ስራ አላህ ይወፍቀን። በሐጅ ዙሪያ እንነጋገራለን ኢንሻአላህ። ضيوف الرحمن፣ የአላህ ረሕማን፣ የአላህ እንግዶች፣ የአራሕማን እንግዶች ሐጅ ላይ ምንድን ነው የሚሰሩት? ምን ምን አይነት step ኦች ነው ያሉት? በእያንዳንዱ محطة ላይ፣ station ወይም ደግሞ ቦታ ላይ እየቆምን መሰራት ያለባቸውን ስራዎች እንነጋገራለን ኢንሻአላህ። በተደጋጋሚ የሚታዩ ስህተቶችን አንስተን ትክክለኛው አሰራር ምን እንደሆነም ኢንሻአላህ እንነጋገራለን። ከዛ በፊት ግን ሐጅ በእስልምና ያለውን ቦታ በተወሰነ ያክል ለማንሳት እሞክራለሁ ኢንሻአላህ ተዓላ። ሐጅ በአንዳንድ ዑለማዎች እይታ ስድስተኛው ዓመተ ሂጅራ فأتموا الحج والعمرة لله የሚለው የቁርአን አያ የወረደበት ጊዜ ያኔ ነው የተደነገገው የሚሉ ዑለማዎች አሉ። ሌሎቹ ደግሞ ስምንተኛው ዓመተ ሂጅራ ላይ ነው ይላሉ፣ ዘጠነኛውም ላይ የሚሉ አሉ። አላ ኩሊ ሓል አምስት መሰረታዊ የሆኑ የእስልምና ምሰሶዎች ላይ أركان الإسلام የሚባሉት የዲኑ መሰረቶች ከሆኑት ውስጥ حج بيت الله الحرام አላህ ስብሓነሁ ወተዓላ ችሎታውን ለሰጠው ሰው፣ አላህ ለወፈቀው ሰው ትልቅ የእስልምና ምሰሶ የሚያደርስበት፣ እስልምናውን የሚሞላበት የሆነ የሐጅ ስነ ስርዓት ነው። ልክ ሸሃዳ በአላህ ስብሓነሁ ወተዓላ አንድነትና ፍጹም ጌትነት የምንመሰክርበት፣ ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን የምንመሰክርበት፣ ሰላት የምንሰግደው፣ ዘካ የምንሰጠው፣ ጾም የምንጾመው እንደዚሁ ሁሉ ሐጅ ደግሞ አምስተኛው የእስልምና አርካን ነው። أركان الإسلام ውስጥ የሚጠቀስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሐጅ ፈድል ብዙ ብለዋል። በነገራችን ላይ ሐጅ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የተጀመረ ሳይሆን ሚለተ ኢብራሂም፣ የኢብራሂም መንገድን እንከተላለን ብለው ያመኑ ከነቢዩ ሰለላሁ ዐለይሂ ወሰለም መምጣት በፊትም የነበሩ ሰዎች ይሰሩት የነበረ ነው። በእርግጥ ሙሽሪኮቹ ወይም በትክክለኛ ጎዳና ላይ ያልነበሩት ከአላህ ውጭ 360 ጣዖታትን ያመልኩ የነበሩ የዛን ዘመን ቁረይሾችም በጣዖት ሞልተውት ካዕባን ዙሪያውን ይዞሩት ነበር። እንዳውም አንድ ድንጋጌ እስከሚደነገግ ድረስ ረቃናቸውን ጠዋፍ ያደርጉ ነበር። ወንጀል በሰራንበት ልብስ ይህንን የተከበረ ቤት ጠዋፍ አናደርግም በሚል ባዶ ራቁታቸውን ጠዋፍ እስከ ማድረግ ድረስ ይደርሱ ነበር። እስልምና መጥቶ በራቁት ጠዋፍ ማድረግን እስከከለከለበት ጊዜ ድረስ ማለት ነው። ሐጅ በተለያየ አይነት ይዘቱ፣ በተለያየ አይነት አፈጻጸሙ ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸውም በፊት ይፈጸም የነበረ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን መጥተው ትክክለኛውን የሐጅ አፈጻጸም ሁዙ ዐኒ መናሲከኩም፣ ከኔ የሐጅ አፈጻጸማችሁን ውሰዱ፣ ተመልከቱ፣ እኔ የፈጸምኩት አይነት አድርጋችሁ ፈጽሙ በማለት ነቢዩ ሰለላሁ ዐለይሂ ወሰለም አፈጻጸሙን ሙሉ አሳይተዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሐጅን ፈድል በተለያየ ሐዲታቸው ላይ ጠቅሰዋል። በአንድ ሐዲታቸው ላይ ታቢዑ በይነ አልሐጅ ወልዑምራ፣ ሐጅና ዑምራን አከታትሉ፣ ፈኢነሁማ ዩንፊያን ልፈቅረ ወዙኑብ፣ ወንጀሎችንና ድህነትን ያጠፋሉ ከአንድ ሰው ላይ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከማ የንፊ ልኪሩ ኹቡሰ ልሐዲዲ ወዘሀቢ ወልፊዳ፣ ወናፍ ሲነፋ የብረትን ቆሻሻ፣ የወርቅን ቆሻሻ፣ የብርን ቆሻሻ ወናፍ እንደሚያጸዳው ሐጅና ዑምራ ደግሞ የሰዎችን ወንጀልና ድህነትን ያጠፋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወለይሰ ሊልሐጀት ልመብሩረቲ ተዋቡን إلا الجنة ብለዋል ነቢ ሰለላሁ ዐለይሂ ወሰለም። حجا مبرور ትክክለኛ የሆነ ሐጅ፣ ወንጀል ያልተከተለው ሐጅ ማለት ነው። حجا مبرور ማለት አንድ ሰው ሐጅ አድርጎ ሲመጣ ከዱንያዊ ትስስር ወይም ደግሞ ከልክ ያለፈ የዱንያ መጠመድ ወጥቶ ልቡን ለአኼራ የሚሰጥበት። ይህ ማለት ስራ አይሰራም ማለት አይደለም። ስራ ይሰራል፣ ያመርታል። ነገር ግን ቀልቡ ሙዓለቅ የሚሆነው የሚንጠለጠለው በአኼራ ይሆናል። حجا مبرور ليس له جزاء إلا الجنة ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጽድት ያለ ትክክለኛ ሐጅ ጀዛኡ አላህ ዘንድ ጀነት እንጂ ሌላ አይደለም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ትልቅ ምንዳ ያለው ታላቅ ስራ ነው ማለት ነው። አቢ ሁረይራ በዘገቡት ሐዲስ ደግሞ አልሑጃጁ ወልዑማሩ ወፍዱላህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሑጃጆች እንዲሁም ዑምራ የሚያደርጉ ሰዎች የአላህ እንግዶች ናቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የአራሕማን እንግዶች ናቸው። إن دعوه أجابهم፣ ከለመኑት ልመናቸውን ይሰማቸዋል አላህ ስብሓነሁ ወተዓላ። وإن استغفروه غفر لهم፣ ማረኝ ብለው ባለቀሱ ጊዜ ደግሞ በተማጸኑት ጊዜ አላህ ይምራቸዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። እንግዶቹ ናቸዋ የአላህ ስብሓነሁ ወተዓላ። ስለዚህም የለመኑት ይሰጣቸዋል፣ ማረን ያሉት ይማራሉ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ቡኻሪና ሐዲስ በዘገቡት በሌላ ሐዲስ العمرة إلى العمرة كفارة لما بينهما፣ በዑምራና በሌላኛ ዑምራ መካከል ያለን ወንጀል ማጽጃ ነች ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንድ ዑምራ ተደርጎ ሌላ ዑምራ ሲደረግ በሁለቱ መካከል ያለን ወንጀል ማጽጃ ነው። والحج المبرور ليس له جزاء إلا الجنة፣ ትክክለኛ የሆነ ወንጀል የማይከተለው ወደ አላህ የሚቃረቡበት ሐጁ ከተፈጸመ በኋላ ያለ ህይወት የሚስተካከልበት ሐጅ ምንድን ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ሐጅ ጀዛኡ ምንዳው ጀነት እንጂ ሌላ አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ አቢ ሁረይራ አሁንም በዘገቡት ረሱል ዓለይሂ ሰላቱ ወሰላም አዩል አዕማሊ አፍደል ተብለው ተጠይቀዋል። ከስራ ሁሉ በላይ በላጭ የሆነው ስራ ምንድን ነው ተብለው ተጠየቁ ነቢ ሰለላሁ ዐለይሂ ወሰለም። ኢማኑን ቢላሂ ወረሱሊህ፣ በአላህና በመልእክተኛው ማመን ነው ከስራ ሁሉ የሚበልጠው አሉ ነቢ ሰለላሁ ዐለይሂ ወሰለም። ቂለ ከዛም ተባሉ፣ ጠያቂ ጠየቃቸው፣ ሱመ ማዛ ቀጥሎስ ትልቅ ስራ ምንድን ነው? ሱመ ጂሃዱን ፊ ሰቢልላህ፣ በአላህ መንገድ ላይ የሚደረግ ትግል ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱመ ማዛ ከዛስ ምንድን ነው ቀጥሎ ያለው ትልቅ ስራ ሲባሉ ሐጁን መብሩር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትክክለኛ የሆነ መልካም ስራ የሚከተለው ሐጅ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይወፍቀን ሁላችንንም። ወደ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጣና ሐሰን ብን ዓሊ የዘገቡት ሐዲስ ነው። ምን አላቸው? ፈቃል ኢኒ ጀባኑን፣ እኔ ፈሪ ነኝ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም። እኔ በጣም ፈሪ ነኝ። ወኢኒ ደዒፉን፣ እኔ ደካማ ነኝ አላቸው። አልችልም፣ ትግል ወጥቼ ለመታገል አልችልም አላቸው። ፈቃለ ሀሉመ ኢላ ጂሃድ ላ ሸውከተ ፊህ፣ ሾክ የሌለበት ትግል ኑ ና ፈጽም ይህንን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አልሐጅ ያ ሐጅ ነው፣ ሐጅ የጂሃድ ያክል አጅር ያለው ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ና ሾክ የሌለበትን ሜዳ ትግል ታገል አሉት ነቢ ሰለላሁ ዐለይሂ ወሰለም። ደካማ ነኝ ፈሪ ነኝ ሲላቸው አይሻ ረዲየላሁ ዐንሃ በዘገበችው ሐዲስ ደግሞ ያ ረሱለላህ ተረ ልጂሃድ አፍደሉ ልዐመል፣ ጂሃድ በአላህ መንገድ ላይ መታገል ከስራ ሁሉ በላጭ መሆኑን ነግረህናል። ዳር ድንበርን ዲንን ሊዳፈር የመጣን መመከት ከስራ ሁሉ በላጭ መሆኑን ነግረህናል። أفلا نجاهد መታገል የለብንም እንዴ እኛ ሴቶቹ አለች አይሻ ረዲየላሁ ዐንሃ እናታችን አይሻ። قال لكن أفضل الجهاد ለእናንተ እኮ ከጂሃድ የበለጠ ነገር አላችሁ።
ጦር ሜዳ ላይ ወጣችሁ ከመታገል የበለጠ ወይም ዳር ድንበርን ለማስከበር፣ ዲናችሁን ለማስከበር፣ ጠላት ሊያጠቃችሁ የመጣን ጠላት ለመመከት የሚደረግ ትግል ከዛ የበለጠ እኮ ለእናንተ አላችሁ። ያም ሐጁን መብሩር፣ ትክክለኛ የሆነ ተቀባይነት ያገኘ ወንጀል የማይከተለው ሐጅ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም በሐዲታቸው ላይ አቢ ሁረይራ በዘገቡት ምን አሉ? መን ሐጀ ፈለም የርፉት ወለም የፍሱቅ ረጀዐ ከየውሚ ወለደትሁ ኡሙህ፣ ረዋሁ አልቡኻሪ ወሙስሊም። ቡኻሪና ሙስሊም በዘገቡት ነው። ደግሞ መን ሐጀ፣ ሐጅ ያደረገ ሰው መጥፎ ነገር ሳይናገር፣ የሴትና የወንድ የሆነን ስሜት ቀስቃሽ የሆኑ ንግግሮችን ሳይናገር፣ ወለም የፍሱቅ መጥፎ ንግግርም ካፉ ሳይወጣ፣ ከሰዎች ጋር ክርክር ውስጥ ሳይገባ፣ ስነ ምግባር በተሞላበት መንገድ ሐጅ አድርጎ የተመለሰ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረጀዐ ይመለሳል ከሐጅ ከየውሚ ወለደትሁ ኡሙህ፣ እናቱ እንደወለደችው ህፃን ልጅ ሆኖ ይመለሳል። የሐጅን ትልቅነት በተለያየ ሐዲስ ላይ ጠቅሰዋል ነቢ ሰለላሁ ዐለይሂ ወሰለም። አላህ ይወፍቀን ሁላችን። ዑለማዎቹ አንድ ነገር ይላሉ። ሐጅ አርካን አልኢስላም ውስጥ ያለ ግዴታ ነው። እየቻለ ማዘግየት አይወደድም። ምክንያቱም ወደ አኼራ መቼ እንደምንሄድ አናውቅም። እስቲጣዓ ያለው ሰው፣ መሄድ የሚችል ሰው፣ ለጉዞው የሚሆነው ነገር ያለው ሰው፣ እዚህ ደግሞ ላሉት ቤተሰቦቹ፣ ለሚቀሩት ቤተሰቦቹ በበቂ ሁኔታ ማስተዳደር የሚችልበት ነገር ጥሎ ማለፍ ከቻለ፣ መሄድ ከቻለ በፍጥነት ማድረጉ ተወዳጅ ነው። ነገ ዛሬ ነገ ዛሬ እያል ረጅም ጊዜ የምንወስድ ወንድሞችና እህቶች እንዲሁም አባቶች፣ እናቶች ሐጃችንን በፍጥነት ማድረጉ ተወዳጅ ነው። ምክንያቱም በማንኛውም ሰዓት ወደ አኺራ ልንሄድ እንችላለን። ዋጅብ የሚሆንብን አንድ ጊዜ ብቻ ነው። አንድ ጊዜ ብቻ ነው። በህይወት ዘመናችን አንድ ጊዜ ብቻ ነው ዋጅብ የሚሆንብን። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ ይህንን ኡማ የዘረጋለት ስርዓት ተአምራዊ ስርዓት ነው። አንድ ሰፈር ያሉ ሰዎች በአምስት ወቅት ሰላት መስጂዳቸው ላይ እንዲገናኙ አደረገ አላህ ስብሓነሁ ወተዓላ። እስልምና የደነገገውን ስርዓት ተመልከቱ። በጁሙዓ ሰላት ደግሞ የተለያየ አካባቢ፣ የተለያየ ሰፈር፣ መንደር ሰዎች ሰብሰብ ብለው ደግሞ በትልቅ ጃሚዕ መስጂድ ውስጥ ይሰግዳሉ፣ ይገናኛሉ፣ ጉዳያቸውን ይጠያየቃሉ። ምን አዲስ ነገር አለ በዲናቸው በዱንያቸው ጉዳይ ላይ ያለውን ነገር ሙልተቃ ይሆናቸዋል፣ መገናኛ ኮንፈረንስ ይሆናቸዋል ጁሙዓ። የአንድ ሀገር ሰዎች ደግሞ ሜዳ ላይ፣ ሰፊ ሜዳ ላይ ተሰብስበው ሁለት ዒድ እንዲሰግዱ ይደረጋል። የዓለም ማህበረሰብ ሙስሊም ደግሞ ከሁሉም ዓለም የተውጣጣ 4 ሚሊዮን 5 ሚሊዮን ሙስሊም ደግሞ በሐጅ ስርዓት ላይ ሁሉም ይሰባሰባል። እንዲህ አይነት ስርዓት የትኛውም እምነት የትኛውም አይነት አመለካከት ideology ውስጥ አናገኝም። ኢስላም ውስጥ እንዲህ አይነት ውበት ያለው ስርዓት ተዘርግቶልናል። ሰፈር ላይ እየሰገድን ያለን ሰዎች ወደ ጁሙዓ እንወጣለን። ጁሙዓ ላይ እየሰገድን የነበርን ደግሞ ከከተማዋ ሙስሊም ማህበረሰብ ጋር የምንገናኝበት የዒድ ሰላት ይመጣል። ስንችል ደግሞ ወጣ ብለን ከዓለም ሙስሊም ማህበረሰብ ጋር አንድነታችን የምናጠናክርበት ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ሰንሰለት ምን ያክል ጥብቅ ሰንሰለት እንደሆነ፣ ዘርን ቀለምን አልፎ ሊያስተሳስር የሚችል፣ የሰው ልጅ በሰውነቱ እርስ በርስ ሊያስተሳስረው የሚችል ታላቅ ገመድ፣ ጠንካራ ገመድ ላኢላሃ ኢለላህ ሙሐመዱን ረሱሉላህ መሆኑን በትክክል የምናይበት፣ የሰዎችን እኩልነት በትክክል የምንረዳበት። በኋላ ላይ እንመጣለን። ስለ ኢሕራም ስናገር የማነሳው ይኖራል። ማንም ሰው የተለየ አይነት አለባበስ ይዞ እዛ ቦታ ላይ አይገኝም።
ሁሉም ሰው አንድ አይነት አለባበስ፣ ንጉስም ይሁን ዝቅተኛ የኑሮ ደረጃ ላይ ያለ ይሁን ሁሉም በአንድ አይነት ሁኔታ የሚታዩበት፣ አላህ ፊት ከፈናቸውን ይዘው የሚቀርቡበት ተአምራዊ የሆነ እጅግ አስገራሚ የሆነ ክስተት ነው ሐጅ። ይህን ያክል ካልኩ ኢንሻአላህ በቀጣይ ፕሮግራም በአላህ ፈቃድ የእያንዳንዱን የሐጅ ስርዓት ከቦሌ ተነስተን አብረን እንጓዛለን። ቦሌ እስክንመለስ ድረስ ያለውን ኢንሻአላህ በ step by step ሁሉንም ደረጃ በደረጃ የሐጅ ስርዓቶችን እንድትከታተሉኝ ጋብዛችኋለሁ። ይህ ضيوف الرحمن የአራህማን እንግዶች የተሰኘ ፕሮግራም ነው። ኢንሻአላህ እንቀጥላለን። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك.
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር